ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። አብራችሁን ቆዩ። የፌዴሬሽን ምክር ቤት የተለያዩ እቅዶችን አጸደቀ። የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አራተኛ ዓመት የስራ ጊዜ አንደኛ መደበኛ ስብሰባውን የተለያዩ አጀንዳዎችን በማጽደቅ ጀምሯል። የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ፣ የመንግስታት ግንኙነት፣ የዲሞክራሲ አንድነትና ህገ መንግስት አስተምሮ ቋሚ ኮሚቴ፣ የማንነት የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ፣ የህገ መንግስትና ፌዴራሊዝም አስተምሮ ማዕከልና የህገ መንግስት ትርጉምና ውሳኔ አፈጻጸም ክትትል ቋሚ ኮሚቴ ባቀረቡት የ2017 በጀት ዓመት እቅድ ላይ በመወያየት እቅዶቹን ማጽደቁን የምክር ቤቱ መረጃ አመልክቷል። የፌዴሬሽን ምክር ቤት አባላት የቀረቡላቸውን እቅዶች መሰረት በማድረግ የተለያዩ ጥያቄዎችና አስተያየቶችን በማቅረብ የየቋሚ ኮሚቴዎቹን አመራሮች ተጨማሪ ማብራሪያ ሰጥተውበታል። በዚህም አፈ ጉባኤ አቶ አገኘሁ ተሻገር የቀረቡትን እቅዶች እንዲጸድቁ ለድምፅ አቅርበው ምክር ቤቱ በሙሉ ድምፅ ማጽደቁ ታውቋል። በሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩ 51 ኢትዮጵያውያን ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር አስታወቀ። 51 ኢትዮጵያውያን ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ከውጭ ጉዳይ ሚኒስቴር፣ ከሴቶችና ማህበራዊ ጉዳይ ሚኒስቴር እና ከኢትዮጵያ አደጋ ስጋት አመራር ኮሚሽን ከፍተኛ አመራር ኃላፊዎች አቀባበል አድርገውላቸዋል። መንግስት በሊባኖስ የሚገኙ ኢትዮጵያውያንን ወደ ሀገራቸው ለመመለስ ቀዳሚ ትኩረቱን አድርጎ እየሰራ እንደሚገኝ ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያሳያል። በዚህ ወቅትም የስራ ኃላፊዎቹ ባደረጉት ንግግር በሊባኖስ የሚኖሩ ወገኖችን በቀጣይም በሚገኙ የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤቶች በመመዝገብ ወደ ሀገራቸው መመለስ የሚችሉበትን እድል እንዲጠቀሙ አስገንዝበዋል። ተመላሽ ዜጎች በበኩላቸው በአስከፊ ችግር ውስጥ እንደነበሩ በመግለጽና በዚህ ወቅት የኢትዮጵያ መንግስት ላደረገላቸው ትብብር አመስግነው ሌሎች በሊባኖስ የሚኖሩ ወገኖች ወደ ሀገራቸው እንዲመለሱ ድጋፉ እንዲቀጥል ጠይቀዋል። በተያያዘም ከአሁን በፊት በተለያዩ ሀገራት ለችግር የተዳረጉ ኢትዮጵያውያንን ወደ ሀገራቸው ለመመለስ የተቋቋመው ብሔራዊ ኮሚቴ ቀዳሚ ትኩረቱን በሊባኖስ ለሚገኙ ኢትዮጵያውያን በማድረግ እየሰራ እንደሚገኝ የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ዜጎች አንጻራዊ ደህንነት ወዳለበት የሊባኖስ አካባቢ እንዲንቀሳቀሱ ማድረግ እና ቅድሚያ የሚሰጣቸውን ሕጻናትና ሴቶች ወደ ሀገራቸው ለመመለስ ሁሉንም አማራጮች ለመጠቀም ከተለያዩ አካላት ጋር ጥረት እያደረገ መሆኑን የመስሪያ ቤቱ መረጃ ያመለክታል። በተጻራሪ መግለጫዎች ምክንያት በትግራይ ክልል ውስጥ ማንኛውም የጸጥታ ችግርና ስርዓት አልበኝነት እንዳይፈጠር እንደማይፈቅድ የትግራይ ጸጥታ ኃይል አስታውቋል። የጸጥታ ኃይሉ ባወጣው መግለጫ መስከረም 27 ቀን 2017 ዓ.ም ጊዜያዊ አስተዳደሩን የሚመለከቱ ሁለት ተጻራሪ መግለጫዎች መውጣታቸውን ተከትሎ በሕዝቡ ውስጥ የመረበሽ ስሜት ተፈጥሯል ብሏል። የትግራይን ሰላምና ደህንነት እናረጋግጣለን ያለው የጸጥታ ኃይሉ መግለጫ በተጻራሪ መግለጫዎች ምክንያት ስርዓት አልበኝነት እንዲፈጠር አንፈቅድም፣ ችግር ሲፈጠርም በዝምታ አንመለከትም ሲል አስታውቋል። በዶክተር ደብረጽዮን የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 13 የጊዜያዊ አስተዳደሩን የስራ ኃላፊዎች በማንሳት በሌሎች 14 የድርጅቱ አባላት እንዲተኩ ወስኛለሁ የሚል መግለጫ ካወጣ በኋላ ጊዜያዊ አስተዳደሩ በሌላ በኩል የመንግስት ግልበጣ ነው በማለት የሚያርም ህጋዊ እርምጃ እወስዳለሁ ሲል ትላንት ማምሻውን አስታውቋል። ዶክተር ደብረጽዮን የሚመሩት የህወሓት ቡድን የጊዜያዊ አስተዳደሩን ፕሬዝዳንት ጌታቸው ረዳና ሌሎች አመራሮችን አንስቶ በቦታቸው የሚተካ መሪ ለመፈለግ ከፌዴራሉ መንግስት ጋር እየተነጋገረ ስለመሆኑ ቢያሳውቅም ይህ ዜና እስከተጠናቀረበት ሰዓት ድረስ ኢሳት ከፌዴራሉ መንግስት ምንም የተባለ ነገር እንደሌለ ተመልክቷል። በሰሜን ጎንደር ዞን ጠለምት ወረዳ በተከሰተ ናዳ በሰብል ላይ ጉዳት ደረሰ። በሰሜን ጎንደር ዞን ጠለምት ወረዳ አገጣ በተባለ ቀበሌ በተከሰተ ናዳ ሰብል መውደሙን የወረዳው ኮሚኒኬሽን ጽሕፈት ቤት አስታውቋል። የጠለምት ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ ተስፋዬ አንተነ አደጋው መስከረም 20 ቀን 2017 ዓ.ም ሌሊት መከሰቱን ገልጿል። በተፈጠረው ናዳ የ36 ባለይዞታዎች 14.5 ሄክታር መሬት ላይ የደረሰ ሰብልና ሁለት ቤቶች ወድመዋል ብለዋል። ኃላፊው በአደጋውም 184 ሰዎች ከመኖሪያ ቀያቸው መፈናቀላቸውን ገልጸዋል።
የናዳው ስጋት ቀጣይ ሊሆን ስለሚችልም ተፈናቃዮቹ በትምህርት ቤት መጠለላቸውን የገለጹት አቶ ተስፋዬ ጉዳቱን የሚያጠና ግብረ ኃይል በቦታው ተገኝቶና አጥንቶ መመለሱን መግለጻቸውን አሚኮ ዘግቧል። አደጋው የደረሰበት ቦታ ከወረዳ ማዕከል ሩቅና ለመኪና የማይመች በመሆኑ ጥናትና ድጋፉ መዘግየቱን የተናገሩት ባለፈው የክረምት ወራት በወረዳው ተደጋጋሚ የመሬት መንሸራተት አደጋ ተከስቶ ሰብአዊና ቁሳዊ ጉዳት ማድረሱን መዘገቡ ይታወሳል። ኢትዮጵያውያን ታዳጊዎች በመጀመሪያው የዓለም አቀፍ የአስትሮኖሚ ኦሎምፒያድ ውድድር የብር ሜዳሊያ አስመዘገቡ። በሩሲያ ሶች ግዛት ሲሪየስ ከተማ በተካሄደ ዓለም አቀፍ የአስትሮኖሚ ውድድር ኢትዮጵያን ጨምሮ 20 ሀገራት ተሳትፈዋል። በውድድሩ ኢትዮጵያን በመወከል በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ስር በተደራጀው የኢትዮጵያ ልጆች የስፔስ ክህሎት ማሳደጊያ ማዕከል ላለፉት 4 ዓመታት በክረምት ወራት ስልጠና ሲወስዱ የቆዩ 5 ታዳጊዎች ተሳትፈዋል። ከተሳታፊዎች መካከል ተማሪ ፍትህ ግርማ የብር ሜዳሊያ፣ ተማሪ ሚካኤል አሸናፊና ተማሪ አላዛር አዳነ እያንዳንዳቸው የነሐስ ሜዳሊያ ሲያገኙ፣ ተማሪ ሙሳ ከድር ደግሞ የብርቱ ተወዳዳሪ የክብር ሽልማት አግኝቷል። ዓለም አቀፉ የአስትሮኖሚ ኦሎምፒያድ ውድድር በዓለም አቀፍ ደረጃ ለሶስተኛ ጊዜ የተካሄደ ሲሆን ኢትዮጵያ ለመጀመሪያ ጊዜ መሳተፏን የኢኖቬሽንና ቴክኖሎጂ ሚኒስቴር መረጃ አመልክቷል። በአዲስ አበባ የሚገኘው የህንድ ኤምባሲ ለኢትዮጵያውያን የሕክምና ቪዛ መስጠት አቁሜያለሁ አለ። ኤምባሲው እንደገለጸው ይህንን እርምጃ ለመውሰድ የተገደደው የሚቀርቡለት ሐሰተኛ ዶክመንቶች እየጨመሩ በመምጣታቸው ነው። አንዳንድ ኢትዮጵያውያን በህንድ ለመታከም በሚል ቪዛ ከወሰዱ በኋላ ወደ ሀገራቸው ከመመለስ ይልቅ በዚያው ወደ ሌላ ሀገር እንደሚሄዱ የጠቀሰው ኤምባሲው ሐሰተኛ ዶክመንት የሚያቀርቡለትም እነዚህኞቹ ወገኖች መሆናቸውን አስረድቷል። ቀደም ሲል ኢትዮጵያውያንን ወደ ህንድ ለሕክምና ለመውሰድ ሁኔታዎችን የሚያመቻቹ በርካታ ኤጀንሲዎች የነበሩ ሲሆን ከቅርብ ጊዜ ወዲህ ግን የህንድ ኤምባሲ ለአንድ ኤጀንሲ ብቻ እውቅና ሰጥቶ የቪዛውን ስራ ይከናወን ነበር ተብሏል። ይሁንና ይህ በቦሌ ሚካኤል አካባቢ የሚገኘው ኤጀንሲም በዚህ ሳምንት በመንግስት ተዘግቷል ተብሏል። ኤምባሲው ኤጀንሲው በምን ምክንያት እንደተዘጋ እንደማያውቅ የገለጸ ሲሆን ኤምባሲው የሕክምና ቪዛ ለምን መስጠት እንዳቆመ ታውቋል። የኤምባሲው ምንጮች ግን ይህ እርምጃ የተወሰደው ሐሰተኛ ሰነድ በመብዛት መቅረቡን ተከትሎ እንደሆነ ለካፒታል ጋዜጣ ገልጸዋል። የውጭ ዜና። በሶማሊያ አዲስ በሚሰማራው የሰላም አስከባሪ ኃይል ውስጥ የግብጽ ተሳትፎ ጥያቄ እየተነሳበት መሆኑ ተነገረ። ከፈረንጆቹ 2014 ጀምሮ በሶማሊያ በሚደረገው የሰላም ማስከበር ተልዕኮ ጉልህ ሚና ሲጫወቱ ከነበሩ መካከል ኢትዮጵያ አንዷ ስትሆን ኬንያ፣ ዩጋንዳ፣ ብሩንዲና ጅቡቲ ሌሎች ጦር ያዋጡ ሀገራት ናቸው። ላለፉት ዓመታት በሶማሊያ በነበረው የአፍሪካ ህብረት የሽግግር ልዑክ አትሚስ ውስጥ እየተሳተፉ ከሚገኙ ሀገራት መካከል የግብፅን ወደ ቀጠናው መቅረብ በጥርጣሬ የሚመለከቱ ሀገራት ተቃውሟቸውን እየገለጹ ይገኛሉ። ከእነዚህም ሀገራት መካከል ዩጋንዳ አንዷ ስትሆን የውጭ ጉዳይ ሚኒስትሯ ግብፅ እስከዛሬ የት ነበረች ሲሉ መጠየቃቸው ተዘግቧል። የአፍሪካ ህብረትን የሽግግር ልዑክ በሶማሊያ አትሚስ የሚተካው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ በተግባር እንጂ በመዋቅር ደረጃ ከቀድሞ ተልዕኮ የሚለይ አይደለም ያሉት ሚኒስትሩ የአዲስ ሀገር መካተት ያለው ጠቀሜታ ምን እንደሆነ በጥያቄ መልክ አንስተዋል። አትሚስን በሚተካው የልዑክ ጉዳይ ላይ ባሳለፍነው ሐሙስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ አካሂዶ ነበር። የሁለቱ ሀገራት ዲፕሎማሲያዊ ውጥረት ባለፉት አስርተ ዓመታት ሽብርተኝነትን ለመዋጋት የተደረገውን ጥረት ወደ ኋላ እየመለሰው ነው ያለው ምክር ቤቱ ልዩነታቸውን በአፋጣኝ በዲፕሎማሲያዊ መንገድ እንዲፈቱ ለኢትዮጵያና ሶማሊያ ማሳሰቢያ መስጠቱ ይታወሳል። የቀድሞ የሊባኖስ ጠቅላይ ሚኒስትር የነበሩት አገራቸውን ዓለም አቀፍ ማህበረሰብ እንደረሳት ተናገሩ። ጠቅላይ ሚኒስትሩ ፉአድ ሲኖራ ሊባኖስ እንድትንኮታኮት መደረጓ ተቀባይነት እንደሌለውና በአገሪቱ ሰላም ለማስፈን ተነሳሽነት የለም ሲሉ ወቅሰዋል። በአሁኑ ወቅት የሀገር ውስጥ የአረቡ ዓለምና በዓለም አቀፍ ደረጃ እውነተኛ ጥረት የሚሻ ከባድ ፈተና ውስጥ እንገኛለን ሲሉም አስተያየታቸውን ለቢቢሲ ሰጥተዋል። ሁኔታዎች ምን ሊያስከትሉ እንደሚችሉ በቅጡ ሳይረዱ ወደ ውድቀት አፋፍ እንዲሁም ወደ ቀውስ ሊገባ ይችላል ያሉት የቀድሞ ጠቅላይ ሚኒስትሩ አገራቸው በዚህ ውጥንቅጥ ውስጥ ያለችው የአሜሪካ አስተዳደር በራሱ ምርጫ በተጠመደበት ወቅት መሆኑን አስታውሰዋል። ሀገራችን ፕሬዚዳንት መምረጥ አልቻለችም፣ ምክንያቱም በሀገሪቱ ውስጥ ያሉ አንዳንድ ቡድኖች በተለይም ሄዝቦላ ከጀርባው የማይወጋው ፕሬዚዳንት አንፈልግም የሚል አቋም በጽኑ በመያዛቸው ምርጫ እንዳይካሄድ እንቅፋት ሆኗል ሲሉም አስረድተዋል።
ክቡራን ተመልካቾች፣ ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅተዋል። ከዜናዎቹ ጋር አንዱ ዓለም ተስፋዬ አብሬያችሁ ቆይታ አድርጌ ነበር። ከቀሪ የኢሳት መሰናዶች ጋር መልካም ጊዜ።